የኦሮሞ ፌዴራላዊ ኮንግረስ የፊንፊኔ ከተማ የአስተዳደር ወሰንን ለማስመር በቅርቡ የተደረገው ስምምነት እንዳይፈጸም ጠየቀ። ውሳኔው የኦሮሞን ሕዝብ ጥያቄ የማይመልስና ጥቅም የማያስጠብቅ ነው ብሏል ኦፌኮ በመግለጫው። እንደ ኦሮሚያ አካል በፊንፊኔ ከተማ አስተዳደርና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን መካከል የአስተዳደር ወሰን ካስፈለገ ሕጋዊ እውቅና ያለው ወሰን በሽግግር መንግስቱ ቻርተር ዘመን እንደ አውሮፓውያኖቹ አቆጣጠር ከ1991 እስከ 92 የነበረው ነው ብሏል ኦፌኮ በመግለጫው። ነስረዲን ሁሴን በጉዳዩ ዙሪያ ተጨማሪ አለው።
ኦፌኮ ስለ ፊንፊኔ ከተማ አመሰራረት፣ እድገቷና በከተማዋ መስፋፋት የተፈጠሩ ችግሮችን በተመለከተ የባለሙያዎች ኮሚቴ በማቋቋም የራሱን ጥናት ማካሄዱን አስታውቋል። ፓርቲው ባደረገው ጥናት መሰረት የፊንፊኔ ከተማና የፊንፊኔ ዙሪያ አስተዳደር አደረግነው ያሉት ስምምነት በኦሮሞ ሕዝብ ላይ የተፈጸመ ታሪካዊ በደል ነው ብሏል። ኦፌኮ ውሳኔው የሕዝቡ መሰረታዊ ጥያቄ የሚመልስ ሳይሆን መደናገርን ለመፍጠርና ለዓመታት ሲካሄድ የነበረውን የከተማዋን ህገወጥ መስፋፋት እውቅና በመስጠት የህጋዊነት ካባ ለማልበስ የተለመ ነው ብሏል። ሌላ ይቅርና ውሳኔው የፊንፊኔ ከተማና የፊንፊኔ ዙሪያ አስተዳደር በጋራ አደረግነው ካሉት ጥናት ጋራ በራሱ የሚጣረስ መሆኑን ኦፌኮ ገልጿል። ሁለቱ አስተዳደሮች በጋራ ባቋቋሙት የቴክኒክ ኮሚቴ የተሰራው ጥናት የፊንፊኔ ከተማን በወረራ እንደተቋቋመች፣ በአካባቢው ይኖሩ የነበሩ የኦሮሞ ሕዝብን ከመሬት በስፋት ማፈናቀሏን፣ በህገወጥ መንገድ ወደ ኦሮሚያ ገጠር አካባቢዎች መስፋፋቷን አስረድቷል ብሏል ኦፌኮ መግለጫው። ነገር ግን ውሳኔው ጥናቱ ከተማዋ ካለችበት ከ54,000 ሄክታር ላይ 11,000 ሄክታር በመቀነስ 43,000 ሄክታር ስፋት እንዳላት እውቅና በመስጠት በኦሮሞ ሕዝብ ላይ ታሪካዊ በደል ፈጽሟል ብሏል ኦፌኮ። ኦፌኮ ታሪካዊና ህጋዊ ሰነዶችን መሰረት አድርጎ ባደረገው ጥናት መሰረት እንደ አውሮፓውያን አቆጣጠር ከ1880 በፊት ፊንፊኔና ኦሮሚያ አንድ መሆናቸውን፣ ከተማዋንም ከ1980 እስከ 1900 በነበረው በመስረት እንደተሞከረ ጠቁሟል። የአፄ ኃይለሥላሴ ዘመን የከተማዋ ረቂቅ መሪ ዕቅድ ሁለት ጊዜ የተዘጋጀ ሲሆን እንደ አውሮፓውያን አቆጣጠር በ1961 የፊንፊኔ ከተማ 21,800 ሄክታር እንድትሰፋ ማስቀመጡን ኦፌኮ በራሱ የሰራውን ጥናት ጠቅሶ አብራርቷል። በደርግ ዘመን መንግስትም ሁለት ጊዜ ረቂቅ መሪ ዕቅድ የተዘጋጀ ሲሆን የከተማዋ ስፋት 22,000 ሄክታር መሆኑ መገለጹንና በኢህአዴግ የአስተዳደር ዘመን 23 የገጠር ቀበሌዎችን ወደ ከተማዋ በማካተት በአንድ ጊዜ የከተማዋን ስፋት ወደ 54,000 ሄክታር ማሳደጉን ኦፌኮ አስረድቷል። የምኒልክ፣ የኃይለ ሥላሴም ሆነ የደርግ መንግስታት የፊንፊኔን ከተማ ማስፋፋት ሲያካሂዱ የኦሮሞን ህዝብም ሆነ በወቅቱ የነበሩ የህዝቡ መሪዎችን ያላማከሩ እንዲሁም ስምምነት ያልተደረሰበት መሆኑን በጥናቱ ግኝት ውስጥ ተጠቅሷል። አሁን በስራ ላይ ያለው ህገ መንግስትን ያጸደቀው ጉባኤ ውይይት በሚያደርግበት ወቅት የከተማዋ ስፋት 22,200 ሄክታር መሆኑን በማመን ከተማዋ በኦሮሚያ ክልል እምብርት የምትገኝ መሆኑን ተቀብሎ በከተማዋ ላይ የኦሮሞ ህዝብ ልዩ ጥቅም እንዲከበር አንቀጽ 49 ንዑስ አንቀጽ 5 ስር በግልጽ ደንግጓል ብሏል ኦፌኮም። ይሁን እንጂ የኢህአዴግ መንግስትም ለህገ መንግስታዊ ድንጋጌው አፈጻጸም በአዋጅ ዝርዝር ጉዳዮችን ከማውጣት ይልቅ 31,000 ሄክታር መሬት ወደ ከተማዋ እንዲካተት በማድረግ ስፋቷን 54,000 ሄክታር አድርሷል ሲል ኦፌኮ አብራርቷል። የብልጽግና መንግስት የቴክኒክ ኮሚቴ አቋቁሞ ጉዳዩን ባስጠናበት ወቅትም ከሽግግር መንግስቱ ቻርተር ወዲህ የቴክኒክ ኮሚቴውን ግኝት በመቃረን የከተማዋ ስፋት 43,000 ሄክታር እንደሆነ አድርጎ የፖለቲካ ውሳኔ ማሳለፉን ለማወቅ ችለናል ብሏል ኦፌኮም። ከከተማዋ ምስረታ ጀምሮ እስከ ዛሬ ከቀዬው ሲፈናቀል የነበረው የኦሮሞ ህዝብ በአንዳንድ አካባቢዎች የአንድ ቤተሰብ አባላት ሙሉ በሙሉ እንዲጠፉ በመደረጉ በሰብአዊነት ላይ የተፈጸመ ወንጀል ሰለባ መሆኑንም ተረድተናል ብሏል ኦፌኮም። የኦሮሞ ህዝብ በራሱ ቄ የፖለቲካ ስልጣኑን ተገፎ ባይተዋር ሆኖ እንዲኖር ተደርጓል ያለው ኦፌኮ ህዝቡ በቄው ንብረት አፍርቶ ባለቤት መሆን ቀርቶ የጉስቁልና ኑሮ እንዲገፋ ተገዷል ብሏል ፓርቲው በመግለጫው። በሌላ በኩል በፋብሪካዎች የሚለቀቁ መርዛማ ኬሚካሎች አካባቢዎችን በመበከሉ በነዋሪዎችም ሆነ ከብቶቻቸው ላይ ያልታወቀና መድኃኒት ያልተገኘለት በሽታ እየተሰቃዩ መሆናቸውን ኦፌኮ ጠቁሟል። ጥናቱን መሰረት አድርጎ የኦሮሞ ፌዴራላዊ ኮንግረስ ስራ አስፈጻሚ ኮሚቴ በጉዳዩ ላይ ከተወያየ በኋላ የኦሮሞ ህዝብ ጥያቄ የባለቤትነት ጥያቄ ሆኖ ሳለ ጉዳዩን ወደ ከተማ አስተዳደር ወሰን ጉዳይ አውርዶ መመልከቱ ኦፌኮ ተቀባይነት የለውም ብሏል። እንደ ኦሮሚያ አካል በፊንፊኔ ከተማ አስተዳደርና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን መካከል የአስተዳደር ወሰን ካስፈለገ ህጋዊ እውቅና ያለው ወሰን በሽግግር መንግስቱ ቻርተር ዘመን እንደ አውሮፓውያን አቆጣጠር በ1991 እስከ 1992 የነበረው መሆኑን ኦፌኮ አመልክቷል። ከዚያ ወዲህ የተደረጉ የየትኛውም አካል የወሰን ማስፋፋት ስራ ህገወጥና ተቀባይነት የሌለው ነው ብሏል ፓርቲውም። በመሆኑም የአስተዳደር ወሰን አስመልክቶ አስተዳደሮች መካከል የተደረገውን ስምምነት እንዳይፈጸምም ጠይቋል። ኦፌኮም በህገ መንግስቱ አንቀጽ 49 ንዑስ አንቀጽ 5 ስር የተቀመጠውን የኦሮሚያ መብት የትናንትናው ኦህዴድም ሆነ የዛሬው ብልጽግና ፓርቲ የኦሮሞን ህዝብ ጥቅሞች አሳልፎ ከመስጠት ባለፈ መብቱን ለማስከበር እንደማይችሉ ፍላጎትም እንደሌላቸው አረጋግጧል ብሏል። ኦፌኮም የፊንፊኔ ከተማ አስተዳደር ላለፉት 28 ዓመታት የኦሮሞ ህዝብ ከከተማዋ የሚገባውን ጥቅም መከልከሉን ይህ ህገ መንግስታዊ ተግባር ስለሆነ ላለፉት 28 ዓመታት ለደረሰው ጉዳት ካሳ ከነወለዱ ለኦሮሞ ህዝብ እንዲከፍል ኦፌኮ ጠይቋል። በመጨረሻም በፊንፊኔ ከተማ አስተዳደር ውስጥ አፋን ኦሮሞ ከአማርኛ ጎን ለጎን የስራ ቋንቋ እንዲሆንና በከተማዋ ህገወጥ መስፋፋት ምክንያት ቀያቸው የወደመ፣ ማህበራዊና ኢኮኖሚያዊ ጉዳት የደረሰባቸውና የከተማ አስተዳደሩ በቂ ካሳ እንዲከፍላቸውና ከተማ ውስጥ መልሰው መቋቋም የሚችሉበት ሁኔታ እንዲፈጠር ሲል ኦፌኮ አሳስቧል።